የሰው ልጆች ክፋት ግን ግርም ይለኛል። ደግነቱ ፈጣሪ እንደ ሰው አይደለም፣ አምላክ እንደ ሰው አይደለም፣ የእኛን ክፋት አያይም። የምር በጣም ነው ያዘንኩት ትላንትና ሊንዳና ቅዱስ በተናገሩት ንግግር። በነገራችን ላይ ያው እነሱ እኛ እያወራን ነው፣ ሊንዳና ቅዱስ እኛ እያወራን ነው አሉ እንጂ ታስታውስ ከሆነ ማለት ነው ለመጀመሪያ ሀይሚና ብሩኬ እንደዚህ አይነት ውዝግብ ውስጥ በገቡበት ሰዓት ሀይሚና ብሩኬን ለማለያየት በደንብ የተቀነባበረ ሴራ እንደነበረ በደንብ ቀድሜ ችግሩ ሲጀመር ነግሬያችሁ ነበረ። እነሱን ለማለያየት በጣም ኃይለኛ እንትን እየተሯሯጡ እንደሆነ ምናምን ነገር እነማን እንደሆኑም ያው ስም አልጠቀስኩም እንጂ በምልክት ነግሬያችኋለሁ። ደግሞም ናቸው፣ በትክክል ደግሞ ናቸው። እስቲል ስማቸውንም ጠርቻለሁ የሆኑ ሰዎችን ማለት ነው። አሁን ግን ድጋሜ መጥራት ስለማልፈልግ ይቅርብኝ። ለምን እነሱም private አድርገውታል የሰዎቹን ስም፣ ምንም አያረግምም ሲጀመር ማጣላት ግን እንዳንዲ ሀይሚና የብሩኬ ደጋፊ ወይም እህት ያው ማጣላት ማያያዝ ይሆናል እንጂ በውስጥም ቢሆን ሀይሚና ብሩኬ ለሁለተኛው ጠላታቸውን እንዲያውቁ ብቻ ነው፣ እንዲጠነቀቁ ማለት ነው። ብቻ ማንነታቸው ቢታወቅ ደስ ይላል። እነማን እነማን እንደሆኑ በግልጽ ቢነገራቸው ራሳቸው ሊንዳና ቅዱሴ ማለት ሀይሚና ብሩኬን ሄደው ምንም ስም እንትን ላይሉ፣ እንዳይጣሉ ወይም ደግሞ ሌላ ነገር እንትን እንዳይሉ ቃል አስገብተው ጠላታቸውን እንዲያውቁ ብቻ ቢነግሯቸው እኔ ደስ ይለኛል። ለምን መሰላችሁ? አውቀው እንዲቀመጡ ነው። ምክንያቱም ትላንትና እነዚህን ልጆች ለማለያየት ያልተመለሱ ነገም አይመለሱም። እነዚህ ደግሞ ተጣሏቸውም አልተጣሏቸውም አብረው ሆኑም አልሆኑም ከጠላትነት አያልፉም። ዞሮ ዞሮ ጠላት ስለሆኑ ቢያውቁም ባያውቁም የሚጠቅሟቸው ነገር ስለሌለ እኔ ሚዲያ ላይ ምናምን ይውጣ አልልም፣ ግን ደግሞ በውስጥ ጠላታቸውን አውቀው ቢቀመጡ ደስ ይለኛል። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የእኔ ቤተሰቦች ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ተረፍረፍ ይበልልኝ እያልኩኝ እንግዲህ ያው ሰምታችኋል፣ አይታችኋል፣ ሁላችንም አይተናል። ሊንዳና ቅዱሴ እንግዲህ ጥያቄ ካላችሁ ብለው ፎቶ post አድርገው ነበረ። በዛን ጥያቄ ደግሞ በጣም ብዙ ጥያቄዎች ተጠይቀዋል። በተለይ ደግሞ ስለ ሀይሚና ስለ ብሩኬ በዛን ሰዓት ሀይሚና ብሩኬን እንድታለያዩ የደገፋችሁ ሰው አለ ወይ ብለው ተጠይቀው እነሱም በትክክል መልስ ሰጥተዋል። የምር እንደዚህ ብለው መናገራቸው ራሱን ደስ ብሎኛል። በእርግጥ ሀይሚና ብሩኬ ጠላት እንዳላቸው ያውቃሉ፣ ጠንቅቀው ያውቃሉ ብዙ ጠላቶች እንዳሏቸው እነሱም ተናግረዋል። ካሁን በፊት ሀይሚና ብሩኬ እኛን ለማለያየት ብር ሁሉ ተከፍሏል ብሎ ብሩኬ የሆነ ጊዜ ላይ ተናግሯል በግልጽ። ግን እኛ እንለያይም ብሎ ግልጽ በግልጽ ተናግሯል። እና አንዳንድ ጊዜ ማለት የሰው ልጅ ሲፋቀር እንዴት ይጠላል? ለምሳሌ ይህንን የምታደርጉ ያላችሁ የብሩኬ ደጋፊዎችም ከሆናችሁ ወይም ደግሞ የብሩኬ አፍቃሪዎች ወይም ደግሞ የሀይሚ አፍቃሪዎችም ከሆናችሁ ሀይሚ ከብሩኬ ተለይታ የእናንተ ልትሆን እንደማትችል ልታውቁ ይገባል። በነገራችን ላይ ማለት ነው። የብሩኬም አፍቃሪዎች ከሆናችሁ ይሄንን ያደረጋችሁት ደግሞ ብሩኬ ከሀይሚ ተለይቶ የእናንተ ሊሆን እንደማይችል በደንብ ታውቃላችሁ። ምክንያቱም እውነት አንድ ቀን ራሱን ፈንቅሎ ይወጣል። ምን አስባችሁ እንደሆነ ሁለቱን ለማለያየት ይህን ያክል ጥረት የምትሄዱት በቃ እንደዛ ነው የሚሆነው። ከሀይሚ በኩልም ከሆነ የሀይሚ አፍቃሪ ነው የሚሆነው፣ ከብሩኬ በኩልም ከሆነ ደግሞ የብሩኬ አፍቃሪዎች ናቸው የምትሆኑት። ግን በጣም act ሲያሳዩ የነበሩት በዛን ሰዓት አንዳንድ ችኮች ናቸው ከብሩኬ በኩል የነበሩ፣ እሱ check የማያረጋቸው፣ እሱ እህቶቼ ናቸው እያለ በየዋህነት የሚቀርባቸው፣ እነሱ ደግሞ እንደ እባብ ውስጥ ውስጡን የሚሄዱ እባቦች ናቸው።
ግን ከሀይሚ ቢለያይ ራሱ ብሩኬ እናንተ ሊሆን አይችልም። ምክንያቱም አይወዳችሁማ መጀመሪያውንም። ግን ቢያንስ የእኛ ካልሆነ የእሷማ ይሁን ብላችሁ ከሆነ ይህንን የምታደርጉት ፈጣሪ ያለ ደግሞ በመካከል። ፈጣሪ ምን ጊዜም ቢሆን በንጹህ ልቦች ጎን ነው፣ ከንጹሐኖች ጎን ነው። ምናልባት ውሸት ለጊዜው ሊያሸንፍ ይችላል። እውነት ግን ዘላለም ቋሚ ናት። መቼም ቢሆን ራሷን ፈንቅላ ትወጣለችና በጣም ያዘንኩት ቀን ቢኖር ትላንትና ነው። በጣም ብዙ ሰው ብዙ ጠላቶች አሏቸው። በጣም ብዙ ሰው ነው ያለኝ በሁለቱም በኩል ማለት ነው። እንግዲህ ሀይሚና ብሩኬን አለያዩልኝ እየተባሉ ማለት ነው። በጣም ይገርማል። በጣም ያሳዝናል። ማለት በዚህ ልክ መሄዳችሁ፣ በዚህ ልክ መራመዳችሁ፣ ረጅም ርቀት ሰውን ለማለያየት ሰውን ለማጣት ይህን ያክል የሰይጣን ስራ መስራታችሁ በጣም ያሳዝናል። በእውነት በጣም ማለት ነው። እኔ የሚገርመኝ እኔ እንጃ ብቻ እኔ ማለት ምን ኋላ እንደዚህ አይነት case ካልሆነ፣ የፍቅር case ካልሆነ ጠላትነት ሀይሚና ብሩኬ ከሰው ጠላትነት የላቸው። በምን በምን ቤት ቤት እንትን ብላችሁ ነው ማለት እነሱ እንዲለያዩ የፈለጋችሁበት ምክንያት ምን እንደሆነ ሊገባኝ አልቻለም። እግዚአብሔርን በጣም ነው ያዘንኩት። እኔ በእርግጥ አውቃለሁ በፊትም ግን ደግሞ ሰው ይሄ ነገር ሚዲያ ላይ ይወጣብናል፣ ወደፊት ይናገሩብናል ብለው እንግዲህ አስቡት። እንደዛ ሲሉ የነበሩት ቅዱስና ሊንዳ ተነጋግረው እንደሆነ አያውቁም። ገባችሁ? ግን ሊንዳ የምር ያፈቀረችው መስሏቸው ይሁን እንዲሁም ደግሞ ቅዱሴ የምር ሀይሚን ወዷት ወይ የምር ሀይሚና ቅዱስ ግንኙነት ሊጀምሩ ወይም ደግሞ ሊንዳና ብሩኬ የምር ግንኙነት ሊጀምሩ መስሏቸው ነው እንግዲህ ይህን ወሬ ሲያወሩ እንደዚህ ያሏቸው ማለት ነው። ግን ፈጣሪ እንደ ሰው አይደለም። የምር እስካሁንም በፈጣሪ ቸርነት ነው እዚህ የደረሱት። እነዚህ ልጆች ታዳጊዎች ናቸው፣ ህፃኖች ናቸው። ወደፊት ገና ብዙ የሚሰሩ ልጆች ናቸው። አትልፉ፣ እነሱ አይለያዩም። የምር ቢለያዩ እስካሁን ብዙ ተሞክሯል፣ ብዙ ረጅም ርቀት ተሄዷል። ግን አይሆንም። በቃ እነዚህ ልጆች ፍቅር ነው ያገናኝ፣ እውነተኛ ፍቅር ነው ያገናኛቸው፣ ፈጣሪ ነው ያገናኛቸው። ፈጣሪ ያገናኘውን ደግሞ ማንም ማንም የሰው ልጅ ሊያለያየው አይችልም። እህል ውሃ የፈጣሪ እህል ውሃ ስለሆነ ማለት ነው፣ ፈጣሪ የጻፈው ስለሆነ። ስለዚህ አትድከሙ፣ ግድ የላችሁም። ምቀኝነት ለማንም አይበጅም። ዞራችሁ ዞራችሁ ራሳችሁ ነው የምታውቁት። እነማን እንደሆናችሁ ደግሞ ሀይሚና ብሩኬ ይደርሱበታል፣ እርግጠኛ ነኝ። ከዛው ከመካከላችሁ ነው ብሏል። ስለዚህ ሀይሚና ቡራ ደግሞ እውነታውን ይደርሱበታል። እኛ እዚህ ጋር የምንለፈልፍ የምንናገር ምናልባት እነሱ እኛን ላይረዱ ላያምኑን ይችላሉ። ግን ደግሞ እመኑኝ እነሱ ይደርሱበታል። ለሁላችንም ፈጣሪ ማስተዋሉን ይስጠን። የእውነት እነሱንም ፈጣሪ ከሸረኛ ከምቀኛ ይሰውራቸው። የምር ክፋት ምንም አያደርግም። ለሰው ልጅ ክፋት አይጠቅምም። ለዛውም በዚህ ዘመን መቼ እንደምንሞት እንኳን አናውቅም። መቼ እንደምንሄድ እንኳን አናውቅም።